በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስ ፊልጶስን አገኘና ተከተለኝ አለው። የገብረ መስቀል ሚዲያ ቤተሰብ የሆናችሁ ውድ የእግዚአብሔር ልጆች እንደምን አላችሁ? ሰላም እግዚአብሔር ይብዛላችሁ። የዛሬው የትምህርታችን መሰረታዊ ዓላማ ህዳር 18 ቀን በዓለ ዕረፍቱ የሆነውን ከ12ቱ ሐዋርያት አንዱ የሆነውን የቅዱስ ፊልጶስን ዕረፍቱንና ታሪኩን መናገር መቻል ነው። በዚህ ሚዲያ ላይ ቤተሰብ የሆናችሁ ውድ የእግዚአብሔር ልጆች የተለያየ መርሃ ግብር በየቀኑ በየሳምንቱ ስለሚተላለፍ ሁላችሁም እንድትከታተሉ እያሳሰብኳችሁ፣ በዚህ ሚዲያ ላይ ገብረ መስቀል ሚዲያ ላይ ቤተሰብ ያልሆናችሁ ደግሞ subscribe እና share like እያደረጋችሁ ሚዲያው እንዲያድግ እንድታደርጉ አሳስባችኋለሁ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ እንዲህ ይላል። በነጋው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ የዓለምን ኃጢአት የሚያስወግድ እነሆ የእግዚአብሔር በግ አለ ይላል። ዮሐንስ መጥምቅ ከበረሃ መጥቶ ስለ ኢየሱስ ክርስቶስ ይናገር ነበረ። አይሁድና ፈሪሳውያን ማነህ? ኤልያስ ነህ ይሉታል። አይደለሁም። ኢየሱስ ነህ? አይደለሁም። ነቢይ ነህ? አይደለሁም። እንግዳ ማነህ ሲሉት የኢየሱስ ክርስቶስ መንገድ ጠራጊ ነኝ እያለ ራሱን ዝቅ አድርጎ ይናገር ነበረ። ከዚህ በኋላ ነው ኢየሱስ ሲመጣ አየና ይመጣል ያልኳችሁ ከኔ በፊት የነበረ ከኔ በኋላ የመጣ እሱ ይልቅ እኔ ዝቅ ልል ይልቁንም ደግሞ የጫማውን ጠፍር መፍታት የማይገባኝ ከኔ በኋላ የሚመጣ እኔ ስለ መንግሥተ ሰማያት እነግራችኋለሁ። መንግሥተ ሰማያት የሆነ ይልቁንም መንግሥተ ሰማያትን የሚያድል ከኔ በኋላ ይመጣል እያለ ይነግራቸው ነበርና ሲመጣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው አለና ነገራቸው ይላል። ይቀጥልና ቁጥር 35 ላይ ደግሞ ዮሐንስ መጥምቅ ከዮሐንስና ከእንድርያስ ጋር ቁመው እንዳሉ ከሁለቱ ደቀ መዛሙርቱ ጋር ማለት ነው እንዳሉ ኢየሱስ ለሁለተኛ ጊዜ አየው ወይም መጣ። ሲመጣ ምን አለ? ዮሐንስ መጥምቅ ለዮሐንስ ወንጌላዊና ለእንድርያስ እነሆ የእግዚአብሔር በግ በእውነት የዓለምን ኃጢአት የሚያስወግድ ይህ ነው አለና ነገራቸው ይላል። ቁጥር 37 ላይ ሁለቱም ደቀ መዛሙርት ዮሐንስ ሲናገር ሰምተው ኢየሱስን ተከተሉት ይላል። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። ረቢ ወዴት ትኖራለህ አሉት። ወዴት ትኖራለህ አሉት። እንግዲህ እነሱ ጥሩ ቤት ያለው በጣም ሰማይ ጠቀስ የሆነ ቤት ሲያዩት የሚያምር ሲገቡበት የሚያስጎመጅ ቤት፣ አዎ ልዩ የሆነ ቤት የሚያሳየው መስሏቸው ወዴት ትኖራለህ ማደሪያን ማረፊያን አሳየን አሉት። እሱ ደግሞ ምን አላቸው? መጣችሁ አላቸው። ምክንያቱም እሱ ራሱ ለሰማይ ወፎች ጎጆ አላቸው፣ ለምድር ቀበሮዎች ምን አላቸው? ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ቤት የለውም፣ ማደሪያ የለውም ብሎ ተናግሯል በዘመነ ስብከቱ። ምክንያቱም የእግዚአብሔር ማደሪያ የሰዎች ልቦና ነው። የሰዎች ልቦና ደግሞ በስስት በቅሚያ በጣዖት ስለተመላ ማደሪያ አልነበረውም እና ማደሪያ የት ነው ብለው ሲጠይቁት ኑና ተመልከቱ አላቸው። ወሰደና ዛፍ ስር አስቀመጣቸው። በዚያ ከእሱ ጋር እስከ 10 ሰዓት ዋሉ፣ በእርሱ ዘንድ ዋሉ ይላል። 10 ሰዓት ያህል ነበረ ይላል። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነው። ያኛው ዮሐንስ ነው ማለት ነው። ስለዚህ እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲሕን አግኝተነዋል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ማን? እንድርያስ ጴጥሮስም ማለት ነው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ሆይ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ጴጥሮስ ማለት ደግሞ አለት ማለት ነው። ጴጥሮስ ማለት መሰረት ማለት ነው። ስለዚህ ይህን አለው ነው የሚለው። ከዚህ በኋላ ለሶስተኛ ጊዜ ነው እንግዲህ ቁጥር 44 ላይ በነጋው ኢየሱስ ወደ ገሊላ ሊወጣ ወደደ፣ ፊልጶስንም አገኘና ተከተለኝ አለው ይላል። እንግዲህ ፊልጶስ ማለት ሐዋርያው ነው። ህዳር 18 ቀን በዓለ ዕረፍቱ ነው። በቤተ ክርስቲያን ይህንን ፊልጶስን ከሌላ ፊልጶስ ጋር አብረው የሚያመሳሰሉት አሉ። ወደዚህ ወጣ እንበልና እንየው እስቲ። በመጽሐፍ ቅዱስ አምስት ፊልጶስ የሚል አለ። አምስት ፊልጶስ የሚል እንዳለ ቅዱሳት መጻሕፍት ያስረዳሉ። የመጀመሪያው የኢዩርያክና ወይም ደግሞ የጥርያኮና ገዥ የነበረው ፊልጶስ ነው። የአንድ ሀገር ገዥ ማለት ነው። ወይም የአንድ ክፍል ገዥ የጥርኮኒዶስ ይለዋል በሌላ ስሙ የኢጡርያኮና እንትን አስተዳደር ወይም ደግሞ ምንድነው ማለት ነው? ገዥ ማለት ነው። አንደኛው የመጀመሪያው ገዥ ነው። ሌላ ታሪክ የለውም። የአንድ ክፍል ገዥ ማለት ነው። ሁለተኛው የሄሮድስ ወንድም የሄሮድያዳ ባል የነበረው ፊልጶስ ነው። ዮሐንስ መጥምቅ ኦ ሄሮድስ ኢታውስብ ብእሲተ እኁከ ፊልጶስ፣ ሄሮድስ ሆይ የፊልጶስ ሚስት አታግባ ብሎ የገሰጸው፣ በዚህ ምክንያትም አንገቱን በሰይፍ ተቆርጦ አርፏል ማለት ነው። እና ሁለተኛው የሄሮድስ ወንድም ፊልጶስ የሄሮድያዳ ባል ነው ማለት ነው። ሶስተኛው ወንጌላዊ ፊልጶስ አራት ሴቶች ልጆች ያሉት እንደገና ደግሞ በኢየሩሳሌም የተሾመ ፊልጶስ ማለት ስውር ማለት እንደሆነ እንደገና ደግሞ የተወለደው በቂሳሪያ በዛ አካባቢ የተወለደ እንደሆነ አስዶር በምትባል ወደብ ከተማ እንደሆነ ይናገራል። ጌታችን በቂሳሪያ እየተዘዋወረ ወንጌል ሲያስተምር አምነው ከተከተሉና ወደው ከተከተሉት የቃሉን ትምህርት የእጁን ታምራት ከአዩት አንዱ ሐዋርያ ነው። በማቴዎስ ወንጌል 16:13 ላይ ታሪኩ ይነገራል። ይሄ ፊልጶስም ኢየሱስ ክርስቶስ በቀራንዮ ተሰቅሎ በጎልጎታ ተቀብሮ 40 ቀንና 40 ሌሊት ሰባት ኪዳናትን ሲያስተምር አብሮ ከሐዋርያት ጋር የተማረ ሐዋርያ ነው ፊልጶስ ማለት ነው። ስለዚህ ከእርገቱ እርገቱንም በዚያ በቢታንያ ከሐዋርያት ጋር አብሮ ያየ ሲያርግ ያየ የተመለከተ ማን ያርዳ የቀበረ ማን ያውራ የነበረ ነውና የኢየሱስ ክርስቶስን ስቅላቱንም መቃብሩንም እርገቱንም 40 ቀንና 40 ሌሊት እየተዘዋወረ ማስተማሩንም ወደ ሰማይ ማረጉንም ትንሣኤውንም ያየ ሐዋርያ ነው ማለት ነው። ከእርገቱ በኋላ ሐዋርያት ሰባት ዲያቆናትን ሹመዋል አገልግሎት። ከሰባቱ ዲያቆናት አንዱ ዲያቆን ነው ይሄ ፊልጶስ ማለት ነው። እንደገና ደግሞ ቅዱስ እስጢፋኖስ በድንጋይ ተቀጥቅጦ ከሞተ በኋላ በሐዋርያት ሥራ ምዕራፍ 7 ላይ ማለት ነው የቅዱስ እስጢፋኖስ ተከታይ የሆኑ ምዕመናን ጣዖት እንዳያመልኩ አሕዛብ ወደ አሕዛብ ቤተሰብ እንዳይሆኑና እንዳይበተኑ የእስጢፋኖስን ኃላፊነት ወስዶ እያስተማረና ከምንፍቅና የተከላከለ ከአምልኮ ጣዖት የተከላከለ ሐዋርያ ነው። ኃላፊነቱን የተወጣ ነው። ይህም ብቻም አይደለም። ወደ ሰማርያ ወርዶ ወንጌል ሰብኳል፣ አስተምሯል። ብዙ ምዕመናንን መልሷል። ብዙ ምዕመናንን ሰብኳል። ሲሞን የሚባል ሰው እሱንም የገሰጸ እንደገና ደግሞ መገሰጽም ብቻ አይደለም፣ በስምዖን እጅ ውስጥ የነበሩትን እነዚያንም አሳምኖ የእግዚአብሔር አገልጋዮች ያደረገ ስምዖንም ካጠገቡ የነበሩት ምዕመናን አምነው ወደ ፊልጶስ ሲሄዱ እሱም አምኖ ወደ ፊልጶስ አብሮ የተጠመቀና አብሮ እንዲጓዝ ያደረገ ሐዋርያ ነው። በመጨረሻም ይሄ ሐዋርያ በ34 ዓመተ ምህረት ከኢትዮጵያ የሄደው ኢትዮጵያዊ ጃንደረባ ባኮስ የተባለው ማለት ነው። በመንፈስ ቅዱስ ቀሰቀሰውና ወደ መርከብ ውስጥ ግባ አለው ፊልጶስን። ወደ መርከብ ውስጥ ቢገባ የሐዋርያት ሥራ ምዕራፍ 8 ነው። ኢትዮጵያዊ ጃንደረባ መጽሐፍ ቅዱስ እያነበበ እንደ በግ ታረደ የሚለውን ሲያነብ ያገኘዋል። ሲያገኘው ምን አለው? የምታነበውን ታስተውለዋለህን አለው። ያለ አስተማሪ፣ ያለ መካሪ፣ ያለ ዘካሪ፣ ያለ መምህር እንዴት አስተውለዋለሁኝ? እያነበብኩት ነው፣ ግን የማነበውን አላስተውለውም አለው ነው የሚለው። በዚህን ጊዜ ኢሳይያስ 56 ላይ ያለው አጠቃላይ ማለት ነው። ፊልጶስ ለባኮስ ለኢትዮጵያዊ ጃንደረባ ይሄ ወንጌል ክፍል ለኢየሱስ ክርስቶስ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የሰዎችን ኃጢአት ተሸክሞ ቀራንዮ ወጥቶ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ የዓለምን የሚያድን ክርስቶስ እንደሆነ አስተምሮት ከመርከብ ላይ ወረዱ። መርከብ ላይ ወርደው ወደ ወንዝ ይሄዳሉ። ወንዙ አካባቢ ላይ እንደቆሙ ነዋ ማይ፣ እነሆ ይሄ ውሃ፣ በዚህ ውሃ እንዳልጠመቅ የሚከለክለኝ ማን ነው ብሎ ኢትዮጵያዊ ጃንደረባ ፊልጶስም ቢጠይቀው አምነህ መጠመቅ ትችላለህ አለና አጠመቀው። ካጠመቀው በኋላ በ34 ዓመተ ምህረት ክርስትናን ጥምቀትን ወደ ኢትዮጵያ ኢትዮጵያዊ ጃንደረባ ይዞ እንዲመጣ ያደረገ ሐዋርያ ይህ ፊልጶስ ነው ማለት ነው። እና ይሄ ፊልጶስ ከፊልጶስ ከሚባሉ ከሶስቱ እሱ ሶስተኛ ነው ማለት ነው። አንደኛው አንድ ንጉሥ ነው። ሁለተኛው የሄሮድስ ወንድም ነው። ሶስተኛው ይህ ኢየሩሳሌም የተሾመና በኢየሩሳሌም አካባቢ ይልቁንም ዮርዳኖስ በሚመነጭባት ቦታ ላይ የተወለደና የተገኘ፣ በዓለ ዕረፍቱ ደግሞ ጥቅምት 14 የሆነለት የአራት ልጆች አባት ነው ማለት ነው እንጂ ፊልጶስ ሐዋርያው አይደለም፣ ወንጌላዊ ነው። ግን ሌላው አራተኛው ፊልጶስ ዘቂሳርያ ይላል። ከቅድስት ሀገር በቅድስት ሀገር በስተሰሜን አካባቢ ወይም ደግሞ ኤርሞን ተራራ፣ አርሞንኤም ተራራ በስተደቡብ የሚገኝ ከተማ፣ የዮርዳኖስ መፍለቂያ የሆነ የመጨረሻው ቦታ በፊልጶስ በራሱ በሐዋርያው በዛ በወንጌላዊው የተሰየመች ፊልጶስ የተባለች ከተማ ሌላ አለች ማለት ነው። ይህን ለዚህ ነው በፊልጶስ ቂሳርያ ተብላለች ተብሎ የተነገረላት። በዚያች ቦታ ላይ ያች ከተማ ስም ፊልጶስ ይባላል። አራተኛው ይሄ ነው ማለት ነው። የመጨረሻው ሐዋርያው ፊልጶስ ነው ማለት ነው። ይሄ ሐዋርያ ፊልጶስ ኢየሱስ ክርስቶስን አግኝቶ የተከተለ ከ12ቱ ሐዋርያት አንዱ የሆነለት ነው። ወደ መጀመሪያው ታሪክ ስንመለስ ቁጥር 44 ላይ በነጋው ኢየሱስ ወደ ገሊላ ሊወጣ ወደደ፣ ፊልጶስን አገኘና ተከተለኝ አለው ይልና ታሪኩ እዚህ ጋር ይመጣል። ፊልጶስም ከእንድርያስ ከጴጥሮስ ከተማ ከቤተ ሳይዳ ነበረ ይላል ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። አሁን እንግዲህ ከላይ እንዳየነው መሳሳብ ተብሏል። ለሐዋርያት ለወንጌላውያን ለ12ቱ ሐዋርያት እየተሳሳቡ ነው የመጡት። መጀመሪያ ኢየሱስ ክርስቶስ የተከተሉት ሁለት ደቀ መዛሙርት ናቸው። ከዚያ ቀጥሎ ደግሞ እንድርያስ ጴጥሮስን ጠራ። ከዚያ ቀጥሎ ደግሞ ፊልጶስን አገኘና ተከተለኝ አለው። ከዚህ ቀጠለና ደግሞ ፊልጶስ ናትናኤልን አየና ምን አለው? ነቢያት ትንቢት የጻፉለት ሙሴ በአምስት ሕጎቹ የተናገረለት የናዝሬቱ የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለና ለናትናኤል ነገረው ፊልጶስ ማለት ነው። አሁን ፊልጶስ ማለት ሐዋርያው ናትናኤልን የጠራ፣ ናትናኤልን ወደ ኢየሱስ ያቀረበ ነው ማለት ነው። እና ናትናኤል ደግሞ ምን አለ? ከናዝሬት መልካም ነገር ሊወጣ ይችላልን አለው ለፊልጶስ ማለት ነው። ምክንያቱም ናዝሬት አንገት የሚቆርጡ፣ አንገት የሚከልሉ፣ እግር የሚቆርጡ፣ ትዳር የሚፈቱ፣ ንብረት የሚዘርፉ የወንበዴዎች መናኸሪያ ስለሆነች እንዴት ከዚች ክፉ ከተማ መልካም ነገር እንዴት ይገኛል? ይልቁንም አምላክ በናዝሬት እንዴት ሊገኝ ይችላል አለና ናትናኤል ፊልጶስን መልሶ ጥያቄውን በጥያቄ፣ ያኛው ምንድን ነው ያለው? ኢየሱስን አግኝተነዋል ነው ያለው። ናትናኤል መለሰና ከናዝሬት አለ፣ አገር ጠቀሰና ከዚች ከተማ ላይ እንዴት ኢየሱስ ይገኛል አለው። አሁን እንግዲህ ኢየሱስን አሁን ወደ ኢየሱስ ክርስቶስ ሊወስደው ሲፈልግ ፊልጶስ ምን አለው? አሁን እንግዲህ መከራከሩ ጥቅም ስለማይኖረው ናና እይ አለው። ናና እይ፣ መጥተህ እይ፣ ኢየሱስ መምጣቱን፣ ኢየሱስ መገኘቱን፣ ኢየሱስ መወለዱን፣ ከናዝሬት መምጣቱን ናና እይ አለው። ብዙ ክርክር ስለማያስፈልግ ማለት ነው። ተያይዘው ፊልጶስና ናትናኤል ወደ ኢየሱስ ሄዱ። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ እንዲህ አለ፣ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለና ምን አለ ማለት ነው? ስለ ናትናኤል መናገር ጀመረ። ተንኮል የሌለበት፣ አዎ፣ ዘአልቦ ጽልሑት ውስተ ልቡ ነዋ እስራኤላዊ፣ ከልቡ ተንኮል የሌለበት የእስራኤል ሰው በእውነት መጣ ሲል ናትናኤል ምን አለ? የት ታውቀኛለህ አለው። ኢየሱስ ክርስቶስ እንግዲህ በኤርምያስ 1 ላይ ቀደስኩከ እምከርሠ እምከ ከመ ትኩን መምህረ ለአሕዛብ፣ ከእናት ማህፀን የሚቀድስ በእናት ማህፀን የሚያውቅ ነው። እንደገና ደግሞ አዎ ፈጣሪ ነው፣ ፈጣሪ ነው ማለት ነው። እና እሱ ምን አለ? የት ታውቀኛለህ አለ። የት ታውቀኛለህ ሲለው ኢየሱስ ክርስቶስ ግን ምን አለው? ወአንሰ ርኢኩከ ታሕተ ዕፀ በለስ እምቅድመ ይጼውዐከ ፊልጶስ፣ ፊልጶስ ሳይጠራህ ከበለስ ስር አየሁህ አለው። ይህን ጊዜ ደነገጠ። ምክንያቱም እናት መምህር ናትና እናቱ ብዙ ታሪክ አስተምራው ነበረ። በቀትለ ሕፃናት ዘመን ናትናኤል ተወልዶ እናቱ ማዳን ባትችል በደንገል አድርጋ ወይም ደግሞ በቀፎ በንብ ቀፎ አድርጋ በበለስ ስር ወስዳ አስቀምጣው ነበረና ለእናትህ ጥበብን የሰጠኋት በለስ ስር እንድታስቀምጥህ፣ በቀፎ እንድታደርግህ፣ ቀፎውን እንድትለቀልቀው፣ ቀፎውን እንድትገጥመው፣ ያንንም ወስዳ በለስ ስር እንድታስቀምጠው ያን ጥበብ የሰጠኋት ለእናትህ እኔ ነኝ ስለው ነው። በቀጥታ ደግሞ የሄሮድስ ሰራዊት በበለሱ አልፈው ሲሄዱ ዓይናቸው አንተን እንዳይመለከት ወደ ቅጠሉ እንዳይመለከቱ ያደረግኳቸው እኔ ነኝ ማለት ነው። እንግዲህ ብዙ ታሪክ አለው። ከብዙ ታሪክ አንዱ ይሄ ነው።
ከዚያ ውጭ ግን እድገቱን በወጣትነቱ ያደረገውን ትርጓሜያችን ይናገራል። በአጭሩ ግን መልካሙን ነገር ስንወስደው ለእናትህ ጥበብን ያሳየኋት ወስዳ በበለሱ እንድታስቀምጥህ፣ በለሱን ደግሞ በበለሱ ውስጥ ደግሞ የሄሮድስ ሰራዊት እንዳይፈልግና እንዳያይህ፣ ዓይኑ እንዳይመለከት፣ ዓይናቸው እንዳይመለከት፣ ወደ ቅጠሉ ዝረው እንዳያዩ ያደረግኳቸውና ያዳንኩ እንድታድግ ያደረግኩ እኔ ነኝ ሲለው ነው። ያን ጊዜ ምን አለ? አዎ አመነው ይላል። አመንክ አለው። አዎ ከዚህ የበለጠ ታያለህ፣ መላእክት ሲወጡና መላእክት ሲወርዱ ትመለከታለህ አለና ናትናኤልን አሳመነ። በአጭሩ ናትናኤልን ወደ ኢየሱስ ያመጣና ከኢየሱስ ጋር እንዲነጋገር ያደረገ፣ እንደገና ደግሞ የናትናኤልን እድገቱን የእናቱን መምህርነት በእውነተኛው መምህር ኢየሱስ ክርስቶስ እንዲነግረው ያደረገ ይሄ ፊልጶስ ነው ማለት ነው። ይሄ ፊልጶስ መጨረሻ ላይ ወንጌል እየሰበከ እያስተማረ ባለበት በጣም ብዙ ተከታዮች አገኘ። እንደገና ብዙ ጠላቶችም ነበሩት። ተከታዮቹ እየተከተሉ ሲያገለግሉት ጠላቶቹ ዝቅዝቅ ሰቅለው ገርፈው ገለውታል። መግደል ብቻ አልበቃቸውም። ስጋውን በእሳት ሊያቃጥሉ ሲሉ የእግዚአብሔር መልአክ መጣና ነጥቆ ወደ ኢየሩሳሌም ወሰደው። በዚህን ጊዜ ደነገጡ። እነዚያ የገረፉት፣ እነዚያ የሰቀሉት፣ እነዚያ የገደሉት፣ እነዚያ ሊያቃጥሉት የነበሩ ሰዎች መልአኩ መጣና አስከሬኑን ይዞባቸው ሲሄድ ደነገጡ። ደቀ መዛሙርቱ ደግሞ ከህዳር 16 እስከ ህዳር 18 ሱባኤ ገቡ። ምን ብለው? እባክህ አምላክ ሆይ የመምህራችንን አስከሬን ቅዱስ ሥጋ በእውነት እንቅበረው ብለው እግዚአብሔርን ለምነው 3 ቀን ጸለዩ። በሦስተኛው ቀን አመጣና ቅዱስ አስከሬኑን ሰጣቸው። ሰቃዮቹም ገራፊዎቹም ገዳዮቹም ተጸጽተው አብረው ቀብረውታል። ወደ ክርስትናም ተመልሰዋል። ይሄ የሆነው ህዳር 18 ቀን ነውና ከ12ቱ ሐዋርያት ፊልጶስ ዘቂሳርያ የተባለው ህዳር 18 ቀን ዕረፍቱ ነውና በረከቱ፣ አማላጅነቱ፣ ተራዳይነቱ በሕይወታችን ላይ እንዳይለየን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።